بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። ያው የኪታብ ከሽፍ ሹቡሃት ደርሳችን ነው። በዚህ ደርሳችን ላይ ሙሽሪኮች ከሚያነሷቸው ሹብሃዎች መካከል ሸኹ የጠቀሱትን የመጀመሪያ መጨረሻውን ክፍል ወይም ከሹብሃዎቹ የመጨረሻውን ሹብሃ ነው ዛሬ የምናየው። ምን ይላሉ ሸኹ ረሒመሁላሁ ተዓላ? ወለሁም ሹብሃቱን ኡኽራ وهي قصة إبراهيم عليه السلام لما ألقي في النار اعترض له جبريل في الهواء فقال: ألك حاجة؟ فقال إبراهيم: أما إليك فلا. قالوا: فلو كانت الاستغاثة بجبريل شركا لم يعرضها على إبراهيم. فالجواب أن هذا من جنس الشبهة الأولى، فإن جبريل عرض عليه أن ينفعه بأمر يقدر عليه، فإنه كما قال الله تعالى فيه شديد القوى، فلو أذن الله له أن يأخذ نار إبراهيم وما حولها من الأرض والجبال ويلقيها في المشرق أو المغرب لفعل، ولو أمره أن يضع إبراهيم في مكان بعيد عنها لفعل، ولو أمره أن يرفعه إلى السماء لفعل. وهذا كرجل غني له مال كثير يرى رجلا محتاجا فيعرض عليه أن يقرضه أو أن يهبه شيئا يقضي به حاجته، فيأبى ذلك الرجل المحتاج أن يأخذ ويصبر إلى أن يأتيه الله برزق لا منة فيه لأحد. فأين هذا من استغاثة العبادة والشرك لو كانوا يفقهون؟ እዚህ ላይ ሸኹ ረሒመሁላሁ ተዓላ ያነሱት ሙሽሪኮች ከሚያነሷቸው ወይም ሽርክን የሚተገብሩ ሰዎችና በዛ አቋማቸው ከጸኑ ሰዎች የሚመጡ ሹብሃዎችን የመጨረሻውን ነው እዚህ ላይ የዳሰሱት ማለት ነው። ወለሁም ሹብሃቱን ኡኽራ፣ እነዚህ ሰዎች ለመከራከሪያ ከሚያነሷቸው ሹብሃዎች መካከል ሌላ አንድ ሹብሃ አለ። ወይ የእሷም ሹብሃ ምንድነች? ቅሰቱ ኢብራሂም፣ የነቢዩላህ ኢብራሂም ቅሳ ነው ዓለይሂ ሰላም። ለማ ኡልቂየ ፊ ናር፣ በእሳት ውስጥ በተወረወሩ ጊዜ ነቢዩላህ ኢብራሂም اعترض له جبريል፣ ጅብሪል መጣ ወደ እሳቸው ማለት ነው፣ ቀርቦ ፊል ሀዋ በአየር ላይ ማለት ነው። ፈቃለ አለከ ሓጀቱን፣ የምትፈልገው ነገር አለ ወይ ምረዳህ በማለት ጠየቃቸው። ፈቃለ ኢብራሂሙ፣ ነቢዩላህ ኢብራሂም ምን አሉ? አማ ኢለይከ ፈላ፣ ወደ አንተ ከሆነ ምንም ሓጃ የለኝም አሉ። ቃሉ ምን አሉ ታዲያ ይህንን ቅሳ አንስተው ፈለው ካነት الاستغاثة بጅብሪል፣ በጅብሪል እስትጋታ ማድረግ ሽርክ ከሆነ ቢሆን ኖሮ ማለት ነው። በኢብራሂም እስትጋታ ማድረግ ሽርክ ቢሆን ኖሮ ለም يعرضها على إبراهيم፣ ጅብሪል ዓለይሂ ሰላም ለኢብራሂም ይህንን ጥያቄ ባላቀረበ ነበር አሉ። ይሄ ምክንያቱም የሚቻል በመሆኑ ምክንያት ነው። ኢብራሂም ነው ጅብሪል ዓለይሂ ሰላም ለነቢዩላህ ኢብራሂም መጥቶ ይህንን ሐሳብ ያቀረበላቸው ነው። የነቢዩላህ ኢብራሂም ቂሳ أخرجه البيهقي في شعب الإيمان وعزاه السيوطي في الدر المنثور إلى ابن جرير عن معتمر بن سليمان التميمي عن بعض أصحابه وسنده ضعيف لأن علي بن عثام لم يسمع بشر بن الحارث والله أعلم. أصلا يعني قصة وراسو صحيح ላይ ጥያቄ አለ። ቅሳው ራሱ ضعيف ነው። ከመሆኑም ጋር እንዳለ ብንወስደው ራሱ የነብዩላህ ኢብራሂም ቅሳ እንዴት አድርገው ማስረጃ እንዳደረጉት እዚህ ላይ የሚገርም ነው ማለት ነው። ምን አሉ? ለማ ألقي في النار اعترض له جبريل في الهواء። ጅብሪል መጣ፣ ነብዩላህ ኢብራሂምን ምትፈልገው ነገር አለ ወይ፣ ምረዳህ ነገር አለ ወይ ብሎ ጠየቃቸው። ካንተ ምንም የምፈልገው ነገር የለም ብለው መለሱ። የድረሱልኝ ጥሪ ወይም እርዳታን መጠየቅ በእንደዚህ አይነት ሁኔታ ላይ ሽርክ ቢሆን ኖሮ ኢብራሂምን ጅብሪል ባልጠየቃቸው ነበረ። እዚህ ላይ እንግዲህ ይህንን ሹብሃ ስንመለከት እጅግ የደከመ ሹብሃምና ማንኛውም ሰው መልስ ሊሰጥ የሚችል መሆኑን እንረዳለን። አንደኛ እነሱ ከሚሉት እስትጋታ ጋር ምንም የሚያገናኘው ነገር የለም። እነሱ የሚሉት አሟቶችን ሄደን እርዱን፣ ደግፉን፣ ድረሱልን ማለት እንችላለን ነው። እንዲያውም ይላሉ ዑለማዎቹ እነዚህ ሰዎች ቢጠየቁ ለምሳሌ ነቢዩላህ ዒሳ ሕያው ናቸው አይደሉም? ሞተዋል እንዴ? አይደለም፣ ሕያው ናቸው ፊ ሰማ። እነዚህን ሰዎች ራሳቸው ብንጠይቃቸው ነቢዩላህ ዒሳ ድረሱልኝ ማለት እንችላለን ወይ ብለህ ብትጠይቃቸው ሁሉም ምንድን ነው የሚሉት? አይቻልም ነው የሚሉት። አይቻልም ያሉትን ነገር አሁን እነሱ ለራሳቸው ሐጃ ሲሆን ይቻላል የሚል አቋም መውሰዳቸው ይሄ ራሱ በራሱ የሚገርም ነገር ነው። በነቢዩላህ ዒሳ አይቻልም ካሉ ወይ ነቢዩላህ ዒሳ በህይወት እያሉ ማለት ነው። አሁን እነሱ ግን ይሄንን ለምን በአምዋቶች እስትጋታ ለማድረግ እንደ ማስረጃ ተጠቀሙበት ማለት ነው። ነገር ግን አሁን በሐቂቃ ስንመለከት ይህ አይነቱ እስትጋታ በህይወት ያለ አጠገብህ ያለና አቅሙ የሚፈቅደውን ነገር ከሆነ የምትጠይቀው ምን ይሆናል ብለናል? ይቻላል አይደለም? አቅሙ የሚችለው ከአላህ ሌላ ማንም አካል የሚችለው እስከሆነ ድረስ በህይወት ኖሮ አጠገብህ ያለና የሚሰማህ ከሆነ ይቻላል ብለናል። ነቢዩላህ ኢብራሂም ወደ እሳት ሊጣሉ ሲሉ ጅብሪል ነው የመጣው። ስለዚህ ጅብሪል በህይወት አለ የለም? አለ፣ ምንም ጥያቄ የለውም። ሐዲር ነው አይደለም? ሐዲር ነው። ምክንያቱም ነቢዩላህ ኢብራሂም ጋር አጠገባቸው ነው የመጣው። በሶስተኛ ደረጃ ጅብሪል ያንን ነገር ማድረግ ይችላል አይችልም? አላህ ፍቃዱን ከሰጠው ማድረግ የሚችለው ነገር ነው። ምክንያቱም በተለያዩ ታሪኮች የምናውቀው ነገር ምን አለ? ጅብሪል አለይሂ ሰላም የሎጥ ህዝቦችን ምንድን ነው ያደርገው? አላህ ባዘዘው መሰረት ከመሬት አንስቶ ነው የገለበጠው። የሚኖሩበትን መሬት አንስቶ ከላይ ወደ ታች ነው የገለበጠው። ፈጀዐልና ዓሊያሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂል መንዱድ ሙሰወመተን ዐንደ ረቢክ እንዳለው ማለት ነው። ስለዚህ ይሄ የሚያሳየን በሚቻልና በሚፈቀድ ነገር ላይ ነው የተደረገው ክስተቱ ማለት ነው። ይሄንን አንስቶ በአምዋቶች ወይም በማይችሉ አካላቶች ጋኢብ በሆኑ አካላቶች ላይ እስትጋታ ማድረግ እንደሚቻል ማንሳቱ ይህ በጣም የደከመ የሆነ ሹብሃ እንደሆነ ነው የምንረዳው ማለት ነው። ሸኹ ምን አሉ ታዲያ ረሒመሁላሁ ተዓላ? ፈልጀዋቡ መልሱ ለዚህ አነ ሃዛ ይህ አይነቱ እስትጋታ من جنس ወይም ይህ አይነቱ ሹብሃ ማለት ነው من جنس الشبهة الأولى ቀደም ሲል ያየነው የሹብሃ አይነት ነው። فإن جبريل ጅብሪል እኮ عرض عليه أن ينفعه እሳቸውን ለመጥቀም አቀረበላቸው፣ መጥቀም እንደሚችል ሐሳቡን ያቀረበላቸው። يأمر بأمر أن ينفعه بأمر يقدر عليه ማድረግ የሚችለውን ነገር ነው ያቀረበላቸው ማለት ነው። فإنه كما قال الله تعالى فيه شديد القوى አላህ ስብሓነሁ ወተዓላ ጅብሪልን በተመለከተ ሲናገር ምንድን ነው ያለው? በሱረቱ ነጅም ላይ علمه شديد القوى የኃይለኛ ጉልበት ባለቤት የሆነ ነው ብሎ የጠቀሰው ስለ ጅብሪል ሲናገር ማለት ነው። فلو أذن الله አላህ ስብሓነሁ ወተዓላ ቢፈቅድ ኖሮ له ለእሱ ከፈቀደለት ማለት ነው ለጅብሪል أن يأخذ نار إبراهيم የኢብራሂምን እሳት ያቀጣጠሉትን እሳት መውሰድ እንዲወስደው እንዲያነሳው፣ وما حولها በእሳቷ ዙሪያ ያሉትንም እንደዚሁ من الأرض መሬት ማለት ነው፣ በእሳቱ ዙሪያ ያለውንም የመሬት ክፍል፣ والجبال ተራራውንም እንደዚሁ በዙሪያ ያሉትን እንዲያነሳ አላህ ቢፈቅድለት፣ ويلقيها في المشرق አንስቶ ወደ ምስራቅ ወስዶ እንዲጥለው አላህ ቢያዘው፣ أو المغرب ወይ ወደ ምዕራብ እንዲጥል ቢያዘው፣ لفعل ጅብሪል ማድረግ ይችላል አይችልም? ይችላል። የ600 ክንፍ ባለቤት ነው፣ ግዙፍ ፍጡር ነው። አላህ Subhanahu Wa Ta'ala ጠቅሶታል በተለያየ ቦታ ማለት ነው። ذي قوة عند ذي العرش مكين እንዳለው ማለት ነው። ولو أمره أن يضع إبراهيم في مكان بعيد እንዲሁም አላህ Subhanahu Wa Ta'ala ቢያዘው ማንን? ጅብሪልን ማለት ነው عليه السلام። ጅብሪልን عليه السلام ቢያዘው أن يضع إبراهيم في مكان بعيد በጣም ሩቅ ወደ ሆነ ቦታ ኢብራሂምን እንዲጥለው ወይም እንዲያስቀምጠው ወደዛ بعيد عنهم ከነዚህ ሰዎች ማለት ነው የራቀ ቦታ ላይ እንዲያስቀምጠው አላህ ቢያዘው ጅብሪልን لفعل ጅብሪል ያደርገዋል፣ ይሄንን አያቅተውም ማለት ነው። ولو أمره أن يرفعه إلى السماء لفعل እንዲሁም አላህ Subhanahu Wa Ta'ala ጅብሪልን ነቢዩላህ ኢብራሂምን ወደ ሰማይ ከፍ አድርገህ ውሰደው ቢባል ጅብሪል ያንን ማድረግ ይችላል። ይሄ ሁሉ አላህ የሰጠው ቁዋ ነው፣ የሚችለው ነገር ነው ማለት ነው። وهذا كرجل غني له مال كثير። ይህ ቀላል ምሳሌ ለመስጠት ያህል አንድ በርካታ ወይም ብዙ ሀብት ብዙ ንብረት ገንዘብ ያለው ሰው ነው ምሳሌው ማለት ነው። ይሄ ብዙ ገንዘብ ያለው ሰውዬ የራ ረጁለን ሙሕታጀን ምን ያደርጋል? አንድ የተቸገረ ሰው ያያል ወይም የከሰረ ሰው ያያል እንበል። ይሄ የከሰረው ሰውዬ በጣም ችግር አለበት። ስለዚህ ያንን ችግር ለመላቀቅ ሀብታሙ ምን ያቀርብለታል? ፈዩዕሪዱ ዐለይሂ አን ዩቅሪደሁ፣ እኔ ይህን ያህል ገንዘብ ላበድርህ እችላለሁ፣ ችግርህን ሁሉ የሚደፍንልህ መደራጀትና መቋቋም የምትችልበት ይህን ያህል ገንዘብ ላበድርህ እችላለሁ።